የተረጅነትን አመለካከትና ተግባራትን በአፋጣኝ በማስወገድ ምርትና ምርታማነትን በማሳደግ ሁለተኛ የአርበኛ ትውልድን መፍጠር እንደሚገባ ይታመናል። በመድረኩ ተገኝተው ንግግር ያደረጉት የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራም ድህነት አንገት የሚያስደፋ አደገኛ በመሆኑ ይህንን ለመቀልበስና የኢኮኖሚ አቅምን ለማሳደግ መስራት ያስፈልጋል ብለዋል።
ተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነት የሚል መሪ ቃል ነው ዋናው። እንደምታውቁት ድህነት አንገት የሚያስደፋ ነው። ድሃ ስንሆን ተሰሚነት የለንም። እንደ ሀገርም እንደ ግለሰብም እንደ ዞንም እንደ መዋቅርም ድህነት በጣም አንገት የሚያስደፋ ነው።
እንደ ሀገር በቂ ሰው ሰራሽና ተፈጥሯዊ ሀብት ያለን ቢሆንም ከልመና ልንወጣ አልቻልንም ያሉት ዋና አስተዳዳሪው ያለንን ሀብት በአግባቡ በመጠቀም የአርበኝነት ገድላችንን በድጋሚ ለማስጠበቅ በርብርብ መስራት እንደሚጠበቅ ገልጸዋል።
እንደ ሀገር ሀብት አለን፣ resource አለን። ነገር ግን ድሃዎች ነን። ምንም የሌላቸው ሀገራት እንኳን ሀብታም ሲሆኑ እኛ ሁሉን ነገር ይዘን ሀብታም መሆን አልቻልንም። እንኳን ህዝባችንን መቀለብ አልቻልንም። ከተረጅነት ከልመና ልንወጣ አልቻልንም። ስለዚህ ያለንን ሀብት የሰው ኃይል ሲደመር ተፈጥሮ የሰጠንን ሀብቶችን ተጠቅመን አገራችንን ከልመና፣ ከብድር፣ ከውጭ ሀገር እጅ ከማየት ወይም የነጮችን እጅ ከማየት መውጣት መቻል አለብን።
ማህበረሰቡን ከተረጅነት በማላቀቅ በዞኑ ያለውን እምቅ ሀብት በአግባቡ ለመጠቀም የሚያስችል ንቅናቄ እየተካሄደ መሆኑን የተናገሩት የጋሞ ዞን ግብርና መምሪያ ኃላፊ አቶ አለማየሁ አልጎም ምርትና ምርታማነትን ወደ ተሻለ ደረጃ ለማሸጋገር ምክክሩ ማስፈለጉን አስረድተዋል።
የተረጂነትን ዓላማ ላይ በደንብ አስከፊ እንደሆነ ተግባብተን ፖሊሲዎቻችንና ስትራቴጂዎቻችን በራሳችን መልክ ለመተግበር የምንችለው ከልመናና ከተረጂነት ስንላቀቅ መሆኑን አንድ ተግባብተናል። ሁለተኛ ደግሞ ማጥራት የምናጠራው ምንድነው? ከዚህ በፊት በተለያየ መንገድ የልማታዊ ሴፍትኔት ፕሮግራም ተጠቃሚ የሆኑ ሰዎች አሉ። የሚገባቸውን ለይተን በራስ አቅም መደገፍ፣ የማይገባቸውን ደግሞ ድጋፍ አድርገን ማስመረቅ፣ so ማጥራት ስራ እየሰራን እንገኛለን።
በልማቱ ዘርፍ በቅንጅት ለመስራት ከሚመለከታቸው አካላት ጋር መግባባት ላይ መድረሳቸውንም ተናግረዋል። አምራች ትውልድን ለመፍጠር በአመለካከት መቀየር ላይ ትኩረት ተሰጥቶ እንደሚሰሩ የሚናገሩት አቶ አለማየሁ የይቻላልን መንፈስ ተላብሶ ለመስራት የሚያስችል ግብ ጥለው እየሰሩ ስለመሆኑም አብራርተዋል።
የውይይቱ ግብ ሊሆን የሚችለው ልመናን የሚጸየፍ፣ ተመጽዋችነትና ተረጅነትን የሚጸየፍ፣ ማምረት እችላለሁ የሚል የይቻላል መንፈስ ዛሬ አይደለም ህዝባችን ውስጥ ያለው፣ ነገም በቀድሞ ጀግንነታቸውን በምርታማነት ላይ እንዲደግሙ የንቅናቄ መድረክ ከፈጠረን በኋላ የሚጠበቀው ግብ ማምረት ይችላሉ የሚል በቤተሰብ ደረጃ ሰው በተለያዩ በልማት ፓኬጆቻችን ላይ ይሳተፋሉ ተብሎ ይጠበቃል።
የተረጅነትን አመለካከትና ተግባርን በአፋጣኝ ማስወገድ፣ ሰብአዊ ድጋፍን ላልተገባ ዓላማ ማዋል በጥብቅ መቆጣጠር፣ የአደጋ ስጋት ስራ አመራር ተቋምን ተቋማዊ አቅምን ማጎልበት እንዲሁም የሌማት ትሩፋትን ፕሮግራምን በማጠናከር የሕዝቡን ተጠቃሚነትን ይበልጥ ለማሳደግ ትኩረት ተሰጥቶ መሰራት እንደሚገባም አሳስበዋል። የመስራት አቅምና በቂ ሀብት እያለን በመስዋዕትነት መኖር አያስፈልገንም ያሉት የመድረኩ ተሳታፊዎች ሀገር በቀል የኢኮኖሚ ዘርፍን በዋናነት እንደሚሰሩ አረጋግጠዋል።